ቅድስትን ከስር ለማስፈታት ልውላ መታገት አለባት ብሏል ሞገስ። ሞገስ ልውላ ከታገተች ዝና የተባለውን ሁሉ ስለሚያደርግ ግዴታ ልውላን አምጥተን እዚህ ቤት እንዳገትናት አስመስለን ግዴታ ዝና የሚባል ሰውዬ እያስፈራራን የምንፈልገውን ነገር እንዲያደርግ ማድረግ እንችላለን ይላል። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላም ለእናንተ ይሁን። ለዚህ ቻናል አዲስ ከሆናችሁ like እና share፣ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ማህሌት እንግዲህ ራሷን ልታጠፋልን ነው ብለን ሁላችንም ተደስተን ነበረ። ነገር ግን ያሰብነው ሳይሳካ ቀርቷልኝ። ይሄም የሆነው በኤፍራታ ምክንያት ነው። ኤፍራታ መርዝ ልትጠጣ ስትል እህቷ ደርሳ እንግዲህ እንዳትጠጣ አድርጋታለች። እንኳንም አልሞተች። ሲጀመር እኔም ብያለሁ አትሞትም፣ ከሞተች ግዴታ ለብሩክም ድጋሚ ችግር ትሆንበታለች ብዬ ነበረ። ስለዚህ አለመሞቷ ብሩክ ላይ ድጋሜ ክስ እንዳይመሰረትበት ሊያደርግ ችሏል። ምክንያቱም እሷ ብትሞት ኑሮና እንዲሁም ደግሞ ከክስ ላይ ክስ ቢመሰረትበት አይደለም ምሳሌ ልትታከም ቀርቶ መኖሯም ያጠራጥረን ነበረ። እንግዲህ ኤፍራታ የምትጠጣውን ቀምታት እንዴት እንደተሸነፈችና ለነሱ ብላ ሁሉን ነገር ጥላላቸው መሞት እንደሌለው እንዲሁም ሀብትና ንብረቱን ለሞገስና ለብሩኬ ጥላላቸው እንዲሁም ደግሞ እሷ በመሞቷ የሚደሰቱት እነሱ እንደሆነ ትነግራታለች፣ ታማክራትም አለች። ነገር ግን በዛ አጋጣሚ ኤፍራታ ባለፈው ስትናገር እንደሰማናት አሁንም ማህሌት እንደነገረቻት አንቺ ራስሽ በእኔ ቦታ ብትሆኝ ራሴን አጠፋለሁ ብለሽ ከመከርሽም በኋላ አሁን ግን ወደ ኋላ የምንመሸሽ ነው፣ ራሴን ባጠፋ ይሻለኛል፣ ምንም አማራጭ የለኝም ትላታለች። ራስሽን ብታጠፊ የሚጠቀሙት እነሱ እንጂ አንቺ አይደለሽም። እንዲሁም ሰው ካስቸገራትና ሰው ከጨቀጨቃት እንኳን ባሌ ነው እንደዚህ ያደረገኝ ብላ መናገር እንደምትችልና ወይም ደግሞ የተሰራብኝ በፌክ ነው እኔ አይደለሁም ብላ እንድትሸመጥጥም ታማክራታለች። ኤፍራታ ከሁሉ ነገር ላይ ድርሻ ስላላተኝ አሁን ማህሌትን አይዞሽ አይዞሽ እያለች ከጎኗ መሆን አለባተኝ። ያ ማለት የፈለገችው ነገር ከብሩኬ ቤት አንድ class እንደምታገኝ ማህሌትም ቃል ገብታላት ስለነበረ እሱንም እንዳትሸነፍ ለማድረግ ከጎኗ ሆና እንግዲህ support እያደረገቻት ትገኛለች። አይዞሽ እንዲሁም ደግሞ ከጎንሽ ነኝ እኔ ያለሁ አብረን እንሄዳለን ብቻ የማትላት ነገር የለም። ማህሌት ግን ራሷን እንደጣለችና አሁንም ሞገስ የሰራትን ስራ በፍጹም እያማረረች ትገኛለች። በዛ ደግሞ ቅድስት እንግዲህ ብሩክን ወክላ እስር ቤት ገብታለች። ይሄም ነው ደግሞ የሚያናድዳት። ቅድስት ብሩኬን ስለምትወደውና ስለምታፈቅረው እንጂ ማንስ ለማን ብሎ እስር ቤት ይገባል ትላታለች። እንግዲህ ኤፍራታ አንዳንዴ ነገሮችን ምን እንደምታስብ ባላቅም ከጎኗ ናት ከእህቷ ጋር ወይስ ደግሞ ከጎን አይደለችም? ይሄ ራሱ ያጠራጥራል ማለት ነው። አንዳንዴ የምትሰጣቸው ሀሳቦች ምርር ያሉ ናቸው። እህቷን እንደማትወዳት ብናቅም ነገር ግን ለጥቅም ስትል ምንም ነገር ታደርጋለች። ታውቃላችሁ አይደለ? ሞገስ ብር በነበረው ሰዓት ከሞገስ ጋር ሆና እሷን አሳልፋ ለመስጠት ጭራሽ ልትመሰክርባት እንደምትችልም ያ ቪዲዮ ግን እስከ ዛሬ ድረስ ሞገስ እጅ ላይ ነው ያለው። ከፈለገ ሞገስ ለእህቷ ማሰማትም ይችላል። ስለዚህ ራስ ወዳድና የጥቅም ሰው መሆኗን ማህሌት ራሱ ታውቃለች። ኤፍራታ ብር ሲኖራትና ሳይኖራት ማህሌትን ምን አይነት ነገር እንደምታደርጋት ከዚህ ቀደምም ብሩኬ አባሯት በነበረበት ጊዜ ቤቱ እንደማይበቃቸውና ለሁለት መኖር እንደማይችሉ ጠባብ ቤትም ስትላት ነበረ። ውጭም እንዳትላት ቸግሯት እንጂ ጎዳና ላይ እንድትወጣ እንኳን ቢያንስ ማረግም አላቃታትም ነበር። እንግዲህ የቤቱ ንግስት ቅድስትዬ የተራቡትን የምታበላ ምግቦቹንም በደንብ የምትሰራ የለችም። ዛሬ እስር ቤት ገብታለች። እንግዲህ በእሷ ፈንታ ዳጣ kitchen ቤት ገብታ ምግቡን በመስራት ትገኛለች። ነገር ግን ሽንኩርት መክተፍም እንኳን አትችልም ነበረ። ምሳሌ ቅድስት ስትሰራ ስለምታያት ምሳሌ ነበረች ሽንኩርት አከታተፍ ጀምሮ ስታሳያትም የነበረው ዘይት እንደሚደረግ እንደሚቁላላ ውሃ ተጨምሮ ሽሮ እንደሚነሰነስም እያስተማረቻት ነበር ለዳጣ። ዳጣ ግን ምንም እንደማታውቅና ወጡ ላይ እንኳን ጨው እንዳልጨመረችበት ያሳያለኝ። ይህንንም ወጥ ለመቅመስ አንድ እንጀራ አቅርባ ነበረ ወጡን እንቅመሰው ስትል የነበረው። በዚህ ደግሞ ምሳሌም በዚህ በዳጣ ባህሪ ትደነቅና ወጡ በእንጀራ ሳይሆን በወጥ እንጨት እንደሚቀመስ ተነግራታለች። ዳጣ እነዚህ ነገሮች ለእሷ አዲሶቿ ነበሩ። ምክንያቱም ጎዳና ላይ የኖረ ሰው ቤትና ምን እንዴት ተደርጎ እንደሚሰራ ስለማያውቅ ይመስለኛለኝ። ነገር ግን ምሳሌን ሳላደንቃት አላልፍም። ምሳሌም ቅድስት ስትሰራ ስለምታያት ከእሷ ስር ስለማትጠፋ ሽንኩርት አከታተፍ፣ ወጥ አሰራር በደንብ ስላስተማረቻተኝ እንግዲህ ወጡንም ምኑንም አሰራሩን ለዳጣ እሷም ስታስተምራት ነበር። ሞገስ እንዲሁም ዳጣ እንዲሁም ደግሞ ብሩኬ አንድ ላይ ሆነው የሚያቅዱት እቅድ አለ። የእቅዱ ነዳፊ ሞገስ ሲሆን እቅዶቹን በመስመር በመስመር እያደረገ እንዲሁም እሱ የነገራቸውን እነሱም እንደሚፈጽሙ ቃል ያስገባቸዋል። ይሄ ቅድስትን ለማስፈታት የሚኬድ እንዲሁም ደግሞ የብሩኬ ክስ ተነስቶ ቤትና ንብረቱ ተመልሶ ተሽጦ ምሳሌ እንድትታከም የሚያደርግ እቅድ ነው። ሞገስ እንግዲህ ዝናን ተወኝ ብለው አልተወው ብሎኛል። ስለዚህ ዝናን ከዛሬ ጀምሮ ፊት ለፊት መግጠም አለብን ይላለኝ። ይሄ ማለት ዝናን የሚያደርጋቸው እንቅስቃሴዎች በሙሉ ከዚህ በኋላ ልውላን እናግታትና እኛ እንደፈለግነ ልውላን ካገትናት በኋላ ልውላም ከኛ ጋር ታግዘናለች። ስለዚህ እኛ ባንጎዳትም ስልክ እየደወልን ግን ዝናን ሀሳቡን ማስቀየር እንችላለን ይላል ሞገስ። ምክንያቱም ማህሌት እንዲከሰስና እንዲታሰር ያደረገችው በዝና ምክንያት ነበረ። ዝና ደግሞ ደውሎ ለሞገስ ነግሮት ነበረ። ያ ጓደኛህ በቅርቡ ይታሰራለኝ፣ ልውላ እንድታሳስረው ያደረኩት እኔ ነኝ፣ ክስም እንድትመሰርትበት በማለት ነግሮት ስለነበር ስለዚህ ዝና ልውላን ከልብ ስለሚወዳት ለእሷ ስል የማያደርገው ነገር የለም ይላል ሞገስ። ስለዚህ ሁለታቸው ማህሌትና ዝና የፈጸሙትን ተንኮል አሁን ደግሞ በልውላ ተጠቅመን ክሱን እንድታነሳልህ ማድረግ እንችላለን ብሎ ሀሳብ ይሰጠዋል። ዳጣ ግን በፍጹም የዝና ስም ስትሰማ አላስደሰታትም። ዝናን አይደለም መስማት ማየት እንደው ምኑንም አልፈልገውም እፈራለሁ ትላለች። ስለዚህ ከሷ እንደማይደርስና ከዚህ በኋላ ፊት ለፊት እንገጥመዋለን፣ ምን እንደሚል እናያለን፣ ልውላንም እናግታታለን፣ ልውላም ከኔ ጋር ትሆናለች፣ ከሁሉም ነገር አርቄ ከዝናም አርቄ የግል ያረጋታለሁ ይላል ሞገስ። ማህሌት እንግዲህ ዝና ማግኘት እፈልጋለሁ ስላላት ራሷን ተሸፋፍና ሰው እንዳያውቃት ማለት ነው የሰው መጠቋቆሚያ ላለመሆን ተሸፍና ትወጣለች። እንግዲህ ዝናም ምንም እንዳላወቀ ማህሌትን ሲያገኛት ምኑን እንደተሸፈነች ጠይቃታለች። እሷም የተለቀቀባት ቪዲዮ ስላለና በዛ ምክንያት እንደተሸፈነች ትነግረዋለች። እሱ ግን ራሱን ኮፈስ አድርጎ ራሱን ከላይ ቆልሎ ስለ እሷ ይነግራታለኝ። ለዚህ ማህበረሰብ በፍጹም ለዚህ ማህበረሰብ መሸፈን አይደለም ቅንጣት ታክል እንኳን መጨነቅ እንደማያስፈልግ ይነግራታለኝ። እሷም እውነት ግን ነው፣ ነገ ዘወር ብሎ ለማያይ ሰው በፍጹም አልጨነቅም ብላ እንግዲህ ሻርፖን ገለጥ ታደርገዋለች። ማህሌት እንግዲህ ዝና ሁሉን ነገር ያደርግልኛል ብላ አምናለች። ቤቱን በእሷ ስምም እንደሚያደርግላት አምናለች። ለዚህ ነው ዝና ዝና እያለች የመጣችው። ዝና እንግዲህ እውነት ለእሷ ቤቱን የግሏ እንደሚያደርግላት አሁንም ቃል እየገባላት ነው። እሷም መቼ በግሏ እንደሚያደርግላትና በስሟ እንደሚያዞርላት ስትጠይቀው የታሰረችው ሰራተኛ እንጂ ብሩክ አይደለም። አሁንም ብሩክ እንዲታሰር አዲስ ዘዴና አዲስ ብልሃት እየሰጣት ይገኛል። ያ ማለት ኤፍራታና እሷ አንድ ላይ የሚሰሩት ስራ ነው የሰጣቸው ዝና። ሞገስም ደውሎ ልውላን ከቤት እንድትወጣና ከዛ እስር ቤት እንድትወጣ ሊያደርጋት እንደሚችል ይነግራታል። ልውላ ግን በፍጹም መውጣት እንደማትችልና ዝና እቤት እንዳለ ተናግረዋለች። ሞገስ ግን ችግር የለውም ቀስ ብለሽ ውጪ፣ እኛ መኪና ይዘናለኝ እባክሽ ውጭ በማለት ይለምናታል። ዝና ቤት ውስጥ ሻወር እየወሰደ ነው፣ መምጣት አልችልም፣ አንተንም እኔንም ይገለናል ትለዋለች። ሞገስ ግን ወንድ ልጅ ቆረጠ የሚባለውን አባባል የሰነቀ ይመስላለኝ። ምንም ሳይፈራ ስልኩን ሲያወራም ስልኩን እንዳዘጊው ቀስ ብለሽ ውጪ፣ እኔ አይሻለሁ፣ መኪና ስለያዝነ እሱ በር ቢከፍትም ራቁቱን አይከተልሽም፣ አምልጪ ይላታል።
ነገር ግን እሷ በሩን ከፍታ ስታመልጥ እሱም በሩን ከፍቶ እየተከተላት ነበረ። በጣም እየጮኸችም ነበረ። ሞገስም ደንግጧለኝ እየተከተላት መሆኑን ሲያውቅ። ውድና የተከበራችሁ የቻናል ቤተሰቦች ለዛሬ ይዤላችሁ የመጣሁት ቪዲዮ በዚህ ያበቃል። በሌላ ቪዲዮ እስከምንገናኝ መልካሙን ጊዜ ተመኘውላችሁ። Bye bye።